ይመችሽ ልዩ የሬዲዮ ፕሮግራም በሸገር። ይመችሽ ዘውትር ማክሰኞና እሁድ ከሰዓት በኋላ ከ11 ሰዓት እስከ 12 ሰዓት ይቀርባል። ይመችሽ። ይመችሽ ልዩ የሬዲዮ መጽሔት በእናንተ ሬዲዮ ሸገር 102.1።
ይህ ነገር ምንድን ነው? አስረዱኝ፣ ራሳችሁ በሚችሉበት ቋንቋ።
እዚሁ አካባቢ ነው።
አማርኛ ይችላሉ? የት አካባቢ ነው የሚኖሩት?
ሙጻ የሚባል ነው ቀበሌ እዚህ ነው፣ ግን እዚህ ሙጻ ነው የምናርሰው።
ስሙ ምንድን ነው? ይህ ሰፈር?
ቄንቄስ እዚህ ባምባሲ ነው።
ባምበሲ ነው የሚባለው።
አዎ ባምባሲ ይባላል።
ቄንቄስ ነው
ቄንቄስ ነው የሚባለው። ወይካ ይባላል፣ ቄንቄስም ይባላል።
ኦክራም ይባላል።
አዎ።
እንዴት ነው የሚሰራው? እስኪ ንገሩ።
እርጥቡ ተከትፎ ተልጦ በስጋም ሆነ በሽሮም ሆነ ይሰራል። ለጨጓራ መድኃኒት ነው። ሌላ ደግሞ በሁሉ በፈለጉት ነገር ተጨምሮ ይሰራል።
እርስዎ ነው ይሄን የሚያበቅሉት?
አዎ።
ጓሮዎት አለ?
አለ።
እንዴት የሚበቅለው?
በራሴ ነው የምሰራው። መሬቱ መጀመሪያ ይገመሳል። ተገምሶ ቆይቶ ተጎልጉሎ ከዛ በኋላ በነሐሴ ውስጥ ይዘራል። ከመስከረም በኋላ ደግሞ መለቀም ይጀመራል።
ምን አይነት ቅርጽ አለው? አሁን ይሄ ተከታትፎ ነው የማየው። ሳይከታተፍ ምን ይመስላል?
እንደዚህ ነው። እንደዚህ እንጨት ባህር ዛፍ ማለት ነው። ቅጠል አለው። አዎ፣ ቅጠሉ ሲረግፍ ይደርቃል፣ ግን ሲበቅል በቅጠል ነው የሚበቅለው። ከዛ አድጎ ፍሬ ይሰጣል ቆይቶ። ባያ ስተጅኔ ስተጅኔ።
ስንት ነው አሉት? ያውን በኩባያ?
60 ብር። ዋሂድ ሙሽ ثلاثة.
በምንኛ ቋንቋ ነው ያናገሩት? አሁን በርታ
በርታ ቋንቋ። 60 ብር።
አትገዢም?
ፊት ርካሽ ነበረ፣ አሁን ተወደደ።
ስለተወደደ ነው።
ስለተወደደ ነው የምትሮጠው።
በፊት ስንት ሸጡ ነበረ? በዚህ
40 ብር፣ ትልልቁ 35 ነው። እንደዚህ ትንንሹ ደግሞ 40 ብር ነበረ። አሁን ግን ጨመረ።
እርስዎ አሁን ይሄን ብቻ ነው የሚሸጡት ወይስ ሌላ መተዳደሪያ ያለት?
ምንም የለኝም። ይሄንን ሲያገኝ ሲዘራ ዘንድሮ አልሆነም።
አልሆነም።
አልሆነም። ትንሽ ነው። አሁን ገና ወጣው እንጂ አልያዘም። እምቢ አለ።
ለምንድን ነው?
እኔ እንጃ አልያዘም።
ዝናብ አልነበረም?
ዝናብ ነበረ። ዝናብ አይወድም።
አይወድም?
አይወድም።
በስንት ጊዜ ይደርሳል?
በ3 ወር።
በ3 ወር ነው የሚደርስ ተተክሎ።
አዎ፣ በ3 ወር ነው።
ምን ያህል ይሆናል? አሁን እርስዎ የሚዘሩበት ቦታ ሰፊ ነው?
አረ ሰፊ አይደለም። በሰፊ ቢዘራ ሚዳቆ ይበላዋል። ጥበቃው መከራ ነው።
ያስቸግራል።
ያስቸግራል።
የሚከላከል
አለ፣ ግን ሽማግሌ ስለሆነ አንዳንድ ጊዜ ነው እንጂ ሁሌ መጠበቅ አይችልም።
ልጆችስ?
ልጆች የሉም።
የላችሁ?
የላቸው።
ትንንሽ ናቸው?
አዎ።
ስለዚህ አሁን በዚህ ነው መተዳደሪያው እርስዎ?
በዚህ ነው።
ምን ያህል አወጡ አሁን ዘንድሮ?
አንድ ኩንታል ተኩል ብቻ ነው። ምንም አላገኘንም። እምቢ አለን ዘንድሮ። ፊት ሸጥኩ ግን በርካሹ ጊዜ አዎ።
በፊት ብዙ ሸጠዋል? ምን ምን አረጉ እስኪ ሸጠው ምን ለውጥ አመጡ?
ምንም ለውጥ ለቤቴ ነው እንጂ ወጪ አድርጌ ጨረስኩ እንጂ ምን አስቀምጣለሁ? ምንም ያው በዛ በዛ ብለን ለቤት ነው።
ምን ያደርጉበታል?
እህልም እንገዛለን፣ ሳሙናም ሁሉ ነገር ይገዛል ከገበያ። በቃ።
አስተዳዳሪው ነው ቤት ማለት ነው።
አዎ።
ምን ያህል ጊዜ ነው አሁን በዚህ ስራ ሲተዳደሩ?
ሶስተኛ አመቴ ነው አሁን።
3 አመት። ከዛ በፊትስ?
ከዛ በፊት አረቄ ነው የማወጣ። አሁን ነርቭ ስለያዘኝ በቃ ተውኩ። አረቄው አረቄ ሰርቼ ነበር አዎ የምኖረው። ሌላ ስራ የለኝም እኔ።
በፊት ነበረ ይሄ ቂንቄስ?
ነበረ፣ ግን እኔ አልዘራም። ቅርብ ጊዜ ነው የጀመርኩ። ያው 3 አመቴ ነው። እነዚህ ስደተኞቹ ከመጡ ገባ አገኘ፣ በዛ ደግሞ ጀመርን እኛም ሞከር።
የሱዳን ስደተኞች?
አዎ።
ይወዱታል እነሱ?
ይወዱታል።
እንዴት ነው የሚሰራው? እስኪ ንገሩኝ፣ እኔ ገዝቼ ሀገሬ እንድሰራ።
ይወቀጣል። ተወቅጦ ይፈጫል። ይፈጫል። ሽሮ ላይ ሁሉ ነገር ላይ ይደረጋል። ስለሚለገለግ ግን ብዙዎቹ አይወዱም። ለጨጓራ ግን መድኃኒት ነው። ምግብም ያስበላል።
ያስበላል።
አዎ።
እላዩ ላይ ንስንስ ከበሰለ በኋላ ነው
የሚሰራበት። አዎ፣ እርጥቡ ግን ይቀቀላል። ይሄ ራሱ እርጥቡ ይበላል። ይሁን የዚህን አይነት ተልጦ የዚህ አይነት ነው እኮ የሚከተፈው። አዎ፣ በእርጥብነቱ ተከትፎ ይሰራል።
ተከትፎ እንደ ምን እንደ ድንች?
እንደ ድንች ሳይሆን ውሃ ጣድ ታደርጊያለሽ። ከዛ ይላጣል። ልጠሽ ከትፈሽ ውሃው ስፈላ ትጨምሪያለሽ። ብቻውን ቢሆን ይበላል፣ በስጋም ቢሆን በሁሉ ነገር ይሰራል። በሁሉ።
የሚተዳደሩት በዚህ ስንት ልጆች አሉት?
እኔ አንድ ብቻ ነው።
ትልቅ ሆኗል አሁን?
አዎ ትልቅ ነው።
አግብተዋል?
አግብተዋል፣ ፈተዋል።
አሃ፣ አብራችሁ ትኖራላችሁ?
አዎ።
አሁን ምንድን ነው ይሄንን አሁን በሰፊው ለማምረት አንደኛ ጥበቃው ያስቸግራል አሉ። ሌላው ችግርስ ምንድን ነው?
ሌላ ችግር መሬቱም እሱ አዲስ መሬት ነው የሚወደው፣ የኛ ደግሞ አልቋል መሬቱ።
ብዙ ዘርተዋል።
አዎ ስተጅ ነ
ብዙ ዘርተዋል። ብዙ ጊዜ
አይሆንም። መሬት አዲስ መሬት ነው የሚወድ።
ስለዚህ እሱም አስቸጋሪ ነገር ነው ማለት ነው። ምን አሉ እሳቸው?
ኛዳ ኛዳ
ምን አሉ? እንብላ አሉ?
አትልም።
ብቻዋን ነው አለ። ጓደኛ ናቸው። አሁን ምን ምን ቋንቋ ይችላሉ? እርስዎ ቅድም በርታ ሲያወሩ ሰማሁት። ኦሮምኛ ይችላሉ?
ኦሮምኛ፣ በርታ፣ አማርኛ በቃ ይሄ ብቻ ነው። ምንም የለኝም።
እኔ እኮ አንድ ቋንቋ ነው የምችለው።
ኧረ ኧረ ታይ
በጣም እድለኛ ናችሁ እናንተ፣ ብዙ ቋንቋ ነው የምትችሉት።
እኔ ትውልድ እዚሁ ነኝ። ለዚህ ነው። አዎ እዚሁ ነው የተወለድኩ፣ እዚሁ ነው አደግኩ። እኛ ጎረቤት ነን እኮ ካዋ ጋር።
ነው እንዴ?
አዎ አንድ ላይ ነን።
ሶስቱንም ቋንቋ ቀላጥፈው ይናገራሉ። አመሰግናለሁ በጣም። እሺ ደህና ሁኑልኝ።
አመሰግናለሁ። አዋ ቆየፈች።
10 ነው። 10 አምስት አምስት ነው ትናንሾቹ። አንቱ ብዙ እሱ 10 ነው። በስሏል፣ በስሎ ነው። በዚህ አጣብቄው ስለመጣሁ ነው እንጂ ሌላ አይደለም ችግሩ። ስለበሰለ ነው። አሁን የሚበላ ከሆነ አሪፍ ነው እኮ አሁን የሆነማ ይሄ ጥሩ ነው አበሳሰሉ።
አሁን ነው ሌላ የለውም።
ሙስጠፈፍ ያለ ከሆነ ይኸው አለ። እንደፈለኩ ነው። የፈለኩትን ታነሳለህ። አሁን ለመብላት ምንም አይልም።
አቤት አይሄድም እንኳን
ሞሮ የማይሄድ እኔ ከገጠር ይዤው መጥቼ የለም እንዴ
እንኳን ተመንበስ
እና ከገጠር ይዤው መጣሁ።
ዋጋውን ተናገሩ።
በቃ ከሚበላሽ አምስት ውሰዱት። በቃ ፀሐይ ሲመጣ
ዙሮ ዙሮ ሀይሆኖም ያለሁት ሞኝ ተሆነ እመጣለሁ። እወቅሰዋለሁ መልሼ።
ኧረ የሚበላሽ ነገር አይደለም። ያኔ ያክልማ የሰው ገንዘብ እኮ ሀራም ነው።
እውነት ነው። አዎ ከ10 ብር 5 ብር አደረጉት በአንድ ጊዜ።
አዎ ምን ላድርግ ታዲያ ከሚበላሽብኝ።
ስደተኛ ነኝ ቀርበዋል ለልጄ ብዬ ነው እንጂ።
እሺ ግቢዎት ውስጥ የሚበቅል ነው? ሁሌ ፓፓዬ ብቻ ነው የሚሸጡት ወይስ ሌላም
አለ እንጂ ሌላም አለ።
ምን?
እንደ አጋጣሚ ያው ሙዝም አለ ሲበስል እና ደግሞ ትንሽ ደግሞ በርበሬ ጥራጥሬ።
በርበሬም አለት። ማን ልበል ስሞትን ሳንተዋወቅ? እኔ መልካም እባላለሁ።
እኔም ድርብ እባላለሁ።
ድርብ ይባላሉ። በርበሬ ራስዎት ማሳ ነው ያለሁት? በራስዎት ነው የሚተዳደሩት? ስራዎት የግብርና ነው ማለት ነው?
ገበሬ ነው።
ምን ያህል ጊዜ ሆነዎት አሁን በዚህ በግብርና ስራ?
ያው እንደመጣነ 77 ይዘን።
77 ነው የመጣችሁት ወደዚህ። ከዛ ጊዜ ጀምሮ በግብርና ይተዳደራሉ። ምን ምን ችግሮች ገጥመውት ያውቃሉ? በዚህ በግብርና ስራ ከአየር ለውጥ ውጪ ሌላ ምን ምን ችግሮች አሉ?
አይ ያው ካሁን መርከም እየመጣ ነው እንጂ ምንም ችግር የለም። ችግር አላጋጠመንም። አዎ።
አየሩስ እዚህ እንዴት ነው? ዝናብ ይቀራል አንዳንዴ ወይስ እንዴት ነው?
ያው ዝናቡ ካሁን እንኳ ከፊተኛው አሁን እየቀነሰ ወደ በኋላ መጥቷል። አየሩ እስከዚህ ነው። ይሁን እንጂ በሚመጣበት ሰዓት ግን እንግዲህ ካጀመረ ያው በቃ ይዘንባል እና አየሩ እንደፊተኛው በጣም አዎ በኋላ እየቀነሰ ወደ ግንቦት ወደ ሰኔ ውስጥ እየመጣ ነው።
ጥሩ አይደለም። በፊት መች ነበር የሚዘንበው?
በፊት ሚያዝያ ጀመረ በቃ ይጨርሳል አዎ ሚያዝያ ሲጀምር ነበር 77 በሚያዝያ ውስጥ እየጣለ ነበር።
እስከ ክረምቱ።
ከዚያ በኋላ ግን እየቀነሰ እየቀነሰ ከቀን በኋላ እየቀነሰ መጣ።
አሁን ወደ ግንቦት መጣ።
አሁን ወደ ግንቦት እንዲያውም ሰኔ ውስጥ ላይ ይጀምራል። ደግሞ አሁንማ
ስለዚህ የበልግ ዝናብ እየቀረ ነው ማለት ነው።
የለም የለም የለም።
ብዙ ለውጥ አየር ላይ እያያችሁ ነው ማለት ነው።
አዎ መቼም እንግዲህ አሁን ኑሯችን ይለያያል።
የዛኔ ጥሩ ነበር
እንዴ በጣም።
እስኪ ምን ምን አመረታችሁ የዛኔ እንደመጣ?
በዚያን ጊዜ ያው በቆሎ ነው። ከቀን በኋላ ነው እንግዲህ ማሽላ ምናምን ማምረት የጀመርነው። አሁንም ዳጉሳ ያው ገበሬ ወንድ የሆነ ጤፍም ትንሽ ትንሽ ይሞክራል። ግን በአብዛኛው በቆሎ፣ ማሽላ፣ በርበሬ፣ አኮሬ ነው የሚያመርተው ገበሬ።
አዎ ግን እንትንስ አሁን እርስዎ እንደ ሴት ገበሬ ምንድን ነው የሚያመርቱት? በእርስዎ አቅም አሁን ምን ይመረታል?
በእኔ አቅም ያው እንደዚያው ገበሬው እንደሚሰራው እየተሳተፉ የአቅሜን ስሰራ ነበር። በኋላ ግን ያው መሬቱን ማጋዛት ጀመርኩ። ጓሮ ጓሮውን ግን ደግሞ ያው እንደ አቅሜ 10 10 ብር ነው።
ብዙ ሙዝ ነው 10 ብር የሚሸጡት።
የኔ እኮ አይደለም፣ ያች እዚህ የነበረው ላይ ነው።
የእርስዎ ፓፓያ ነው።
የኔ አባባዬ።
ስንት ስንት ነው ፓፓያ?
አባባዬ እንግዲህ እንዳቅሙ 10ም አለ 5ም አለ። እንዳጋጣሚ ነው እንዳጋጣሚ።
እና እርስዎ ጎበዝ ነጋዴ ነበሩ፣ ገበሬ ነበሩ ማለት ነው።
ገበሬ ነው እንጂ ነጋዴ አይደለም።
ገበሬ ኖት?
ገበሬ ነን። አዎ ገበሬ ነን። ንግድ አናውቅም።
በመጎልጎል በምን ነው የሚያግዙት መሬት?
አዎ መሬት ምናልባት ልጅ ካለኝ አሁን ግን አቅሜ ደከመ ተውሁት እንጂ አሁን መሬቱን አጋዛለሁ። መሬቱ የተጋዛውን አበደን ተቀብዬ እንግዲህ
አሀ መሬቱን ይሰጡና ለሚያርስ ከዛ እርስዎ ይካፈላሉ ነው።
አዎ አዎ እንደዚያ ነው። በፊት ጉልበት ሳለ በጉልበቴ እኩል ካሰራሁኝ እኩል ይከፍለኛል ገበሬው። እኩል ካልሰራሁ ደግሞ ሲሶ 3 2 ኩንታል እሱ ቢወስድ 1 ኩንታል እኔ ይደርሰኛል። ከማሽላ ይሁን ከበቆሎ።
ጥሩ ነው።
አዎ ጓሮዬን ግን በራሴ እሰራለሁ።
ምን ምን ይሰራሉ ጓሮ?
ጓሮ ሁል ጊዜ በቆሎ ነው የሚገባው። በቆሎ ነው፣ ሌላ ለውጥ የለውም። እና
ምን ያህል ያመርታሉ?
ያው እንግዲህ የሚመረተው ምሳሌ ፉግ ካለ እንበለ ኮንፈስ ማለት ነው። በዚያን ጊዜ በሚረጭበት ጊዜ ማዳበሪያ ትንሽ ማዳበሪያ ነጩ ላይ እንኮተኩት እናረግና ስንኮተኩት በዚያ እስከ 3 ኩንታል እስከ 4 ኩንታል ይገባል ጓሮ እሸት በልተን ማለት ነው።
በአመት አንዴ ነው?
በአመት አንዴ ነው። አዎ በአመት አንዴ ነው። በሁለት ጊዜ አይ እንትን አይልም።
ሌላስ ጓሮች ላይ ምን ያደርጋሉ?
ሌላ ጓሮ ጎመን ምናምን አንዘራም እኛ። የለም።
በቆሎ ነው።
በቆሎ ነው። አንደኛው ሁለተኛ ጓሮ ካለ ደግሞ አንድ አመት ማሽላ ቢዘራ አንድ አመት ደግሞ አኮሬ ይመረታል። እየተቀያየረ አኮሬ አተራው አዎ እየተቀያየረ ነው። የቤት ጓሮው ግን ሁልጊዜ በቆሎ ነው። ሁልጊዜ ጥሩ ጓሮ ከሆነ ደግሞ በርበሬም ይቀየራል።
በርበሬ አድርገው ያውቃሉ?
አንድ አመት ብቻ ነው። አልተመቸሽም። አንድ አመት ብቻ ነው በርበሬ የነበረው። በዚያን ጊዜ ለውጥ አለው፣ ግን ገበያው እስከዚህ ነው።
ጥሩ አልነበረም።
ጥሩ አልነበረም። ኪሎ 3 ብር ነው የነበረው በዚያን ሰዓት። በጣም አሁንማ ውድ ሆነ።
አሁን እኮ ውድ ነው። ስንት ነው አሁን?
አሁን ባለፈው ትንሽ አሁን ቀንሶ እንደው እንጂ እስከ 80 ገብቶ ነበር። 180 ብር ደርሶ ነበረ አዎ
በርበሬ። ደግሞ ቆንጆ በርበሬ ነው እዚህ የሚመረተው አይደል?
አዎ በርበሬ ሞልቷል። በርበሬ ያመረተ ሰው ያው ጉልበት ያለው ሰው ሰርቼ እለወጣለሁ ያለው ምንም አይጠፋም።
እውነት ነው፣ ይሰራል በቃ።
አዎ።
አሁን እርስዎ ስንት አመት ይሆኖታል?
ኧረ እኔ አመቱን ምን አውቄው።
እዚህ ሲመጡ ስንት አመትዎት ነበር?
ከዚህ አመት ስመጣ ያው የ18።
በ77 18።
አዎ አንዲት ልጅ ወልጄ ከወሎ ሀገሬ ይዤ መጣሁ።
መሬት ይዞታዎት በራስዎት ስም ነው?
አዎ በራሴ ይዞታዬ በራሴ ስለሆነ
ግብር
መሬቱ ለመጋዞ ብሰጠው መሬቱ በእኔ ነው።
ግብር ይከፍላሉ?
አዎ ከፍላለሁ።
41 ነው የሚባለው እዚህ ሰፈር?
41 ነው በዚያ ሰፈራ የሚባለው በእኛ 41 ነን፣ ቅርብ ነው።
ልጆች አሉት?
አሉኝ። አዎ።
ስንት ናቸው?
ሶስት ሴቶች አንድ ወንድ አለኝ።
ባልስ?
እሱማ አገር ቤት ሄደ።
መቼ?
በዚያ ቀረ። አዎ መቼ ከ11 አመቱ እንግዲህ።
እና ብቻዎትን ነው ልጅ የሚያሳድጉት እየሰሩ?
አዎ።
ጀግና ሴት ነዎታ።
እንዴት አደርጋለሁ?
እውነት ነው።
እናት አትጥል።
አትጥልም።
አዎ አባት ነው እንጂ እናት አትጥልም።
ለምን ሄዱ?
አይ እኔ ራሴ በዚያን ሰዓት እየታመምሁኝ በበሽታ ሁኔታ ያው ለትዳር ስለማልሆን በቃ ተፋታነ ሄደ። ምን ያርግ?
አብረው አያስታመሙም ነበር?
አይ እንግዲህ እሱ ለቀኑ አልመሰለውም። እኔ ግን ሀያ በኋላ ፈጣሪ ደረሰልኝ። አዎ ሰላም ሆንሁኝ። እኔ ግን
ደህና ሆኑ? ተሻሎት?
አዎ ተሻለኝ። አዎ።
ልጆችዎት አሉልዎት?
አሉ። አዎ።
ዋናው እሱ ነው አይደለም? አድገዋል?
አድገዋል። አዎ።
ያገባሉት?
ሁላቸው ትዳር ይዘዋል።
እሰይ።
አዎ ብቻዬን ነኝ ያለሁት።
ስለዚህ እርስዎ አሁን አይቸገሩም?
ምንም አልቸገርም። 10 10 ብር ነው፣ አልቸገርም።
እግዚአብሔር ይመስገን።
አዎ ለፈጣሪ።
አዎ።
እሱ የፈጠረው እንዴት አይተው አዎ።
አይተውም።
ወየትኛው ሙዝ ይሄ 5 5።
አመሰግናለሁ። ደህና ዋሉልኝ።
አሜን።
እሺ ተባረኩ።
ልጅ ነኝ ያለኝ ብዙ ሙያ ልብሴ ነሽ ኩራቴ ሀገሬ ኢትዮጵያ፣ ከአባቴ ተምሬ ያለኝ ብዙ መላ የገበሬ ልጅ ነኝ።
ወይዘሮ ዘይነብ አብደላ ከግብርና ጋር በተያያዘ ብዙ እንዳያመርቱ ከሚያደርጓቸው ችግሮች ዋነኞቹ ሰብላቸውን የሚበሉ የዱር እንስሳትን መከላከልና የመሬቱ የለምነት ሁኔታ ናቸው። ምናልባትም እነዚህ ችግሮች ባይኖሩባቸው ኦክራ ወይም ደግሞ ቂንቄስ መሸጥ አዋጭ ይሆን ነበረ። ወይዘሮ ድርብ ተሰማ ደግሞ የአየር ሁኔታው መለወጥ፣ የዝናብ መዘግየት አንዳንዴ የበቆሎ ምርታቸውን ይቀንስባቸዋል፣ እርጅናውም አለ ብለዋል። ለረዥም ዘመን በእርሻ ስራ ያሳለፉት እነዚህ ብርቱ ሴቶች ጉልበታቸው ሲደክምስ እንዴት ይታገዛሉ? በሚቀጥለው ሳምንት እነዚህን ጥያቄዎች ሊመልሱልን የሚችሉ ባለሙያ እንጋብዛለን። እስከዛው ደህና ቆዩን።
ይመችሽ ልዩ የሬዲዮ ፕሮግራም በሸገር።